السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ መሻይኾች፣ የተከበራችሁ ዳኢዎች፣ እንዲሁም ዕልም ላይ ያላችሁ፣ እንዲሁም የአካባቢውም ወጣቶች አባቶቻችን፣ እንዲሁም እህቶቻችን፣ አላህ ስብሓነሁ ወተዓላ ፈቃዱ ሆኖ እዚህ ቦታ ላይ ተሰባስበን ለአኼራ ስንቅ ለማዘጋጀት ተገናኝተናል። ይህ ለአኼራ ስንቅ ለማዘጋጀት መገናኘት አላህን ስብሓነሁ ወተዓላ ለማውሳት፣ ነቢዩን ዓለይሂ ሰላቱ ወሰላም ለማውሳት፣ ሰሃቦችንም ሲሰሩት የነበረውና ሲታገሉት የነበረውን ነገር ለማውሳት ከፊት ለፊታችን እየጠበቀን ያለው ቀብር ላይ ምላሽ ለመስጠት ለመዘጋጀት፣ እንዲሁም የቅያማ ቀንም የሰው ልጆች ነፍሲ ነፍሲ የሚሉባትን ቀን እንዳንዋረድ በዱንያ ገብተን በዱንያ መርከብ ተሳፍረን ጠፍተን እንዳንቀር እንዲህ አይነት መወሳሳት ወሳኝና አንገብጋቢ የሆነ ነጥብ ነው። ይህ መወሳሳት ከሌለ፣ አላህን ስብሓነሁ ወተዓላ ማውሳት ከሌለ፣ ለአኺራ ዝግጅት ማዘጋጀት የሚባለው ነገር ከሌለ፣ ምድርም ጥሩ ነገርን ማብቀል ወይንም ደግሞ ለሰው ልጆች የሚፈልጉትን ጥሩ ነገር ማቅረብ ትታ ወደ ሌላ ነገር እንድትቀየር ትደረጋለች። ሰማይም ወደ ታች ሲያቀብለው የነበረውን ነገር ያዝ እንዲያደርግና የሚወርደው ነገር በላና መሳይብ የሆነ ነገር እንዲሆን ይደረጋል። ይህንንም የሚያደርገው የተከበረው ጌታችን አላህ ስብሓነሁ ወተዓላ ነው። ይህንንም የሚያደርገው በጥሩ ማዘዝና በመጥፎ መከልከል፣ ጥሩን መተግበርና መጥፎን ነገር መራቅ የሚባለው ነገር ከኛ ዘንድ ሲርቅ እንዲህ አይነት ሙሲባዎች ይበዛሉ። ለዚህ ነው አላህ ስብሓነሁ ወተዓላ ቁርአኑ ላይ ወዘክር ፈኢነ ዚክራ ተንፈዑል ሙእሚኒን ይላል። አስታውስ፣ ዱንያ ዛሬ እኛ ላይ ቤት ሰርቷል። ዓለማዊ ትምህርት እኛ ላይ ቤት ሰርቷል። የዱንያ ፉክክር እኛ ላይ ቤት ሰርቶብናል። በሀገር በወገን መፎካከር እኛ ላይ ቤት ሰርቶብናል። በተለያዩ ነገሮች መፎካከር እኛ ላይ ቤት ሰርቷል። ይህንን እኛ ላይ የተሰራውን ቤት የምናፈርሰው በአላህ ዲን ላይ መወሳሳት፣ በነቢዩ ዓለይሂ ሰላቱ ወሰላም ዲን ላይ መወሳሳት፣ የሰሃቦችን ፈለግ መወሳሳት በማዕከላችን ሲኖር ነው። አማ ሁላችንም ፈሸል ውስጥ ገብተን የዱንያ መርከብ ውስጥ የምንሳፈር ከሆነ ለሌሎቹ የመጣው ሙሲባ እኛንም አብሮ ይዞን ይሄዳል። የቅያማ ቀንም ተዋርደን እንነሳለን። ስለዚህ አላህ Subhanahu Wa Ta'ala ወዘክር፣ አስታውስ፣ እንዳዘነጋ፣ የአላህን ክታብ የተሸከማችሁ ሰዎች እንዳዘነጉ፣ የነቢዩን ዓለይሂ ሰላቱ ወሰላም ሪሳላ የተሸከማችሁ ሰዎች እንዳዘነጉ፣ የሰሃቦችን ፈለግ የተሸከማችሁ ሰዎች እንዳዘነጉ፣ የአላህን ቃል የምትቀሩ ሰዎች በዱንያ እንዳትቀይሩ፣ የነቢዩን ዲን የተሸከማችሁ ሰዎች በገንዘብ እንዳትቀይሯት፣ በፈረንካ እንዳትቀይሯት። ወዘክር ፈኢነ ዚክራ ተንፈዑል ሙእሚኒን። ያንተ ማስታወስ ለአማኞቹ ትጠቅማለች። እካዲያን ላይ አላህ ኸይር ያላሻላቸው ሰዎች ላይ ድንዳኔን አምባገነንነትን እንደሚጨምርባቸው ሁላ አላህን ለሚያወሱ ለጀነት ሙሽሮች፣ ለነቢዩ ዓለይሂ ሰላቱ ወሰላም ሐውድ የተዘጋጁ ሰዎች፣ ለነቢዩ ሸፋ የተዘጋጁ ሰዎች ላይ የቀልብ መርጠብን ይጨምርላቸዋል ይላል። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ የሰውንም ልጅ ይሁን አጋንንትን አልፈጠርኩም እኔን ሊያመልክ ቢሆን እንጂ። ጉራጌ አካባቢ ያላችሁ ሰዎች አብሬትን ብታመልኩም ሃይሃተ ሃይሃተ፣ ቃጥባሬ ያላችሁ ሰዎች ቃጥባሬን ብታመልኩም ሃይሃተ ሃይሃተ፣ ስልጤ ያላችሁ ሰዎች አብሬቴ አልከሶን ብታመልኩም ሃይሃተ ሃይሃተ፣ ነዳማ ነው የቂያማ ቀን። ወደዚህ ወደ አጀሌ ያላችሁ ሰዎች አጀሌውን ብታመልኩም አይሆንም አይሆንም። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ የሰውንም ልጅ ቢሆን አጋንንትን አልፈጠርኩም እኔን ሊያመልኩኝ ቢሆን እንጂ ይላል አላህ ሱብሓነሁ ወተዓላ። እንደምናውቀው በአሁኑ ሰዓት ግብ ግብ ቦክስ፣ ዱላ፣ ከዘራ የሚዘጋጀው ከአላህ ውጪ አይመለክ ይመለክ በሚል ድርድር ነው። ሌላ የለም። በተለይ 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 ገጠሩ አካባቢ ከአላህ ውጪ ያሉ ነገሮች ይመለኩ። ሰይድና ኸዲር ለምን አይመለኩም? አብሬትዬ ለምን አይመለኩም? ቃጥባሪዬ ለምን አይመለኩም? ሀጀልዬ ለምን አይመለኩም? ኖር ሁሴን ለምን አይመለኩም? የአድር ሼክ ለምን አይመለኩም? የሰርኸን ሼክ ለምን አይመለኩም? ኖር ሁሴን ለምን አይመለኩም? አድባሩ ለምን አይመለክም? ሀጀሩ ለምን አይመለክም? ይሄ ነው ድርድራቸው። አላህ ግን እያስዋሸን ነው። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን። አቂዳ የሌለው ሰው ጀነት አይገባም። አቂዳ የሌለው ሰው የነቢዩን ሸፋ አያገኝ። አቂዳ የሌለው ሰው የነቢዩን ሐውድ አይጠጣ። አቂዳ የሌለው ሰው ጀነት አይገባም። አቂዳ የሌለው ሰው መኖሪያው ጀሀነም ነው። አባቶቻችን ነቃ በሉ፣ እህቶቻችን ነቃ በሉ፣ ወንድሞቻችን ነቃ በሉ፣ የሀገር ሽማግሌዎች ነቃ በሉ፣ የሀገር መሪዎች ነቃ በሉ። ከአላህ ውጭ የሚመለክ ነገር ወደ ጀሀነም ነው የሚወስደው። ልናውቀው የሚገባው አባ በጥራራ የሚል አለ የለም? የለም። አባ በጥራራ ማለት ምን ማለት ነው? ጠብቁኝ በጥላዎት ያርጉኝ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ደግሞ እኮ የሚገርመው በጣም የምንታዘባቸው በጣም በጣም አማመላህ ማንለቃችሁ ዳኢዎች ተልቢስ የምታደርጉ እኛ አይደለም አማመላህ እንጠይቃችኋለን። ተልቢስ የምታደርጉ በአካባቢነት አንገባ የምትሉ ሰው ላይ የምትነግዱ አይተን እንዳላየውን የምትሉ አማመላህ እንለቃችሁ። ለአባቶቻችን ተውሂድ ንገሯቸው። ካልሆነ ዳዋ ለሚያደርጉ ሰዎች ልቀቁ። አላህን ፍሩ፣ አላህን ፍሩት። የነቢዩን መንገድ አትሽጡት ለዱንያ። አይታ እንዳላየውን የምትሉ ሰዎች አላህን ፍሩ፣ አላህን ፍሩት። እና ከባድ የሆነ ሙሲባ አንዣቦብን እያለ ነስር እንዴት አድርገን ነው የምንጠብቀው? በአላህ ላይ ተግዶ ሽርክ እያጨማለቁ ነስርን መፈለግ ውርደት አይደለም እንዴ? ዩኒቨርሲቲ የገባችሁ ሰዎች በተሰማራችሁበት field ካላጠናችሁ ውጤት ይመጣል ብላችሁ ትጠብቃላችሁ እንዴ? ትጠብቃላችሁ? ዲን ላይ ለምንድን ነው የምትቀልዱት? ሼዎች ሰንብቱ የሚባለው ጠፍቷል አለ አለ አይደል? አሬቦነም የሚባለው አለ አይደል? خذ بيدي يا رسول الله አለ አይደል? أغثني يا رسول الله አይደል? ይውሰዱኝ መዲና አለ አይደል? وما خلقت الجن والإنس إلا ليعبدون። የሰውንም ልጅ አጋንንትንም ቢሆን አልፈጠርኩም እኔን ሊያመልኩኝ ቢሆን እንጂ። لا إله إلا الله ን የኛ አገር ቃልቾች የኛ አገር በየመንደሩ የሚዞሩ ሰዎች በምንድን ነው የሚተረጉሙት? እቺን ማን ፈጠራት? ወይ አለ እንዴ? አለ። ምሰሶውን በምሰሶ ቦታ፣ አይንም በአይን ቦታ፣ ኮፍያውን በኮፍያ ቦታ፣ ጥርስን በጥርስ ቦታ፣ መፋቂያውን መፋቂያ ቦታ ላኢላሃ እንዳትሉ የለውበትም፣ እንዳትሉ የለውበትም። ይሄንን ነው የሚያስይዟቸው።
እንቶ ወደ ከነቢዩ ጋር ጦርነት የከፈቱ ሰዎች ጋር እስኪ እንመለስና ወደ መካ ولئن سألتهم من خلق السماوات والأرض ليقولن አላህ። ከነዚህ ተብሊጎች እነዛዎቹ ተሻለ ማለት ነው። እነሱ እኮ ሰማይና ምድርን ማን ነው የፈጠረው ብለህ ብትጠይቃቸው አላህ ነው ይሉሃል። فقل أفلا تتقون በላቸው። ስለዚህ ይህ ሽርክ አለ። ዳዒዎች አላህን ፍሩ፣ አድርሱ የአላህን ሪሳላ። የዱንያ ጥቅም ይቅርባችሁ። أمر بالمعروف نهي عن المنكر ግዴታ አንገብጋቢ የሆነ ነጥብ ነው። ስለዚህ አላህ سبحانه وتعالى ቁርአኑ ላይ ሲነግረን ምን ይላል? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእያንዳንዱ ኡማ ላይ መልእክተኞችን ልከናል ይላል። ያንተም ዳኢ ሊሆን የሚገባው በተውሂድ ያተኮረ ነው። ያንተም ሼክ ሊሆን የሚገባው በተውሂድ ያተኮረ፣ አንተ ራስህ ልትሆን የሚገባው በተውሂድ ያተኮርክ፣ ቤተሰቦችህም ለተውሂድ ስሜት እንዲኖራቸው አድርገ ነው ማድረግ ያለብህ እንጂ በአካባቢ እምነት አንገባም፣ ተረጋጉ፣ ጊዜው አይደለም፣ نجرح نصحح ولا نجرح يكمل بعضنا بعضا نتفق فيما اتفقنا عليه ويعذر بعضنا بعضا ምትል ከሆነ አንተን ውዝር አስጨርሶ አካባቢ የሚያስለቅቅህን አላህ ያምጣ። አሚን። ይሄ ነው። አማ አላህ Subhanahu Wa Ta'ala ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእያንዳንዱ ኡማ ላይ ነቢያቶችን ልከናል። أن اعبدوا الله አላህን አምልኩ አብሬትዬ ይቅሩ። أن اعبدوا الله አላህን አምልኩ አልከስዬ ይቅሩ። أن اعبدوا الله አላህን አምልኩ ሐሙስ ይቅርባችሁ። أن اعبدوا الله አላህን አምልኩ እስነይን ይቅር። أن اعبدوا الله አላህን አምልኩ ዳንዬ ይቅሩ። ይሄ ነው። ሌላ እኛ ከኛ ሰፈር የሆኑ ሲመለኩ ከነዛ ሰፈር ቅር የሚለን ከሆነ አይሆንም፣ አይሆንም። የቤተ ክርስቲያን ድምፅ ስንሰማ እንናደዳለን አንናደድም? ሰው አይናደድም? خذ بيدي يا رسول الله ሲባል የሚናደድ አለ? አብዛኛው አይናደድም፣ ደስ ይለዋል። በል አብሮ ይጨፍራል እንደዚህ። እነሱ ኢየሱስ ጌታ ነው ሲባል አባ በጥራራው ሲባል ቅር የሚለው አለ? አላህ ካዘነለት ውጭ አለ? ምን ለየው? ይሄ ክፍፍል ከየት ነው የመጣው? ማን ያከፋፈለው? ከአላህ ውጭ የሚመለክ ነገር በሙሉ ጣዖት ነው የሚባለው። የፈለከውን ስም ስጠው፣ የሼክ ስም ስጠው፣ የሀድራ ስም ስጠው፣ የጫት ስም ስጠው። ጫተው በጫላ የሚሉት አለ ደግሞ በስልጥኛ ምን ማለት ነው? በጥላ ይሁንብናል። ጫተው በጫላ አዑዙ ቢላህ ያልከሳባባይ ላለ በሎ ይንጭነን አይዳዌ እትደሉ ይላል። ያልከሳባ እባኮት ላላ አይበሉ የበሽታችን መድኃኒት ያውቃሉ። የት ነው የተማሩት? የት ነው ዶክትሬታቸውን የወሰዱት? ያልከሳባባይ አላለፎን ሐረመኒም ገቦን ተደገፎን ይላል። አልሞቱም አሉ ይላል። አንድ ጊዜ አብሬት ነው ቃጥባሪ አንድ እንትን አምልጣ ለመውሊድ የመጣች ግመል አምልጣ በየመንደሩ ትዞር ነበር። ሴቶች እየሰገዱላት ነበር በየመንደሩ። አዑዙ ቢላህ ወተት ያጠጧታል። አላህ ቀናት ለሷ ትበላለች ዝም ብላ። ሱጁድ ይወርዱላታል። ምን ይላሉ ምን ይላል። እዛ ደግሞ ቦሌ ከተማ ይባላል ይሄ ሶርጋን አካባቢ ነብር ወጣ። አንዴ ነብር ወጥቶ የገበያ ቀን ቅዳሜ ቀን ነው። ነብሩ ወደ ሰዎች አትኩሮ እንዲቆመዋል። አንድ እንትን መሳሪያ የያዘ ፖሊስ ነበረና ህዝብ ከሚጨርስ ልግደለው ብሎ አቀባብሎ ሲል ቀድሞ ደረሰና ላጥ አደረገው ሰውየው። ከዛ በኋላ እሳቸው ነብሩ ማን ነው ተባለ። ሶርጋንዬ ናቸው ተባለ። ከሶርጋን ነብር የመጣው ለምን ነካው? በቃ ገደሉታል። ስለዚህ ይህ ሽርክ አደገኛ መርዝ የሆነ ጀሃነም ልንገባበት የመጀመሪያው ሰበብ የሚሆነው ሽርክ ነው። ከሽርክ ውጭ ያለው ነገር ከእስልምና ሻንጣን ጠቅልለ ይዘህ ልትወጣበት የምትችለውን ነገር እስካልሰራ ድረስ አላህ ጀሃነም ከመግባትህ በፊት ሊምርህ ይችላል። ጀሃነምም ገብተህ በዛ ልክ ተቀጥለህ ትችላለህ። አማ ሽርክ ያለበት ሰው አላህ ይቅር አይለው። ስለዚህ ወለቀድ በዐስና ፊ ኩል ኡመትን ረሱላ ይላል አላህ።
በእያንዳንዱ ኡማ ላይ ነቢያቶችን ልከናል። ነቢያቶቹ አክሲዮንን የሚያስቀድሙ አይደሉም። ነቢያቶቹ አኽላቅን የሚያስቀድሙ አይደሉም። እንደ ኢኽዋኖች ነቢያቶቹ የአካባቢውን እምነት የሚያስቀድሙ አይደሉም። ነቢያቶቹ 20 አዳቦችን የሚያስቀድሙ አይደሉም። ነቢያቶቹ መውሊድን የሚያሻሽሉ የሚያድሱ አይደሉም። ነቢያቶቹ እነሱን የሚያወድሳቸውን የሚቀድሱ የሚያጣጥላቸውን የሚያረክሱ አይደሉም። ነቢያቶቹ አን ዕቡዱላህ ወጅተኒቡ ጣጉት፣ አላህን በብቸኛነት አምልኮ ጣጉትን ራቁ። ወጣቶች የአላህን ቃል የተሸከማችሁ ሰዎች የድሮ የአብሬት የቃጥባሬ የሶርጋን የአጀልዩ ሙሪድነት በአዲስነት ተመልሶ መጥቷል። በአዲስነት በተውሂድ ጠንከር የሚል ሰው ዳዋ እንዳሰሙ ይላል። ስለ ሙብተዲ የሚናገር ሰው እንዳሰሙ ይላል። በአካባቢ እምነት የሚገባን ሰው አትስሙት ይላል። ከዚህ ከጉራጌ ያልሆነ ላይ ከሌላ ቦታ ሲመጣ እንዳትቀበሉ ይላል። እኛ እውቅና ሰጥተን መታወቂያ ያልሰጠነው ሰው እንዳሰሙ ይላል። ከኛ ቀርቶ ያልወጣን እንዳሰሙ ይላሉ። ለምንድን ነው? ለሹመታቸው። አክሲዮኑ ስሙ እንዳይጠፋ፣ አክሲዮኑ በሱ account የሚገባው ገንዘብ እንዳይቀንስ፣ እሱ ያሰማራቸው ሰዎች ቦታ እንዳይኖራቸው እንዳይደረግ ከለላ ድፋ ያደርጋል። ይሄን ተከትሎ የሚሰሩ ሰዎች አሉ። አረ የነብዩ ድርሻ ስራ አለይሂ ሰላቱ ወሰላም፣ አረ ቁርአንን አድርስ፣ መንሀጀ ሰለፍን አድርስ፣ የሰሃቦችን ጎዳና ነሽር አድርግ። ደሞዝ ይቅርብህ፣ መከበሩ ይቅርብህ፣ መላቁ ይቅርብህ፣ ትዳሩ ይቅርብህ፣ አካባቢ ላይ ያለመገለሉ ይቅርብህ። የነብዩን ዲን ነሽር ስታደርግ አላህ ያከብራል። إن تنصروا الله ينصركم። አላህን ከረዳችሁት ይረዳችኋል። አላህን መርዳት ብሎ ማለት ዲኑን መርዳት ነው። ነብዩን መርዳት ብሎ ማለት ዲናቸውን ነሽር ማድረግ ነው። ሰሃቦችን መውደድ ብሎ ማለት ጎዳናቸውን ፈለጋቸውን ነሽር ማድረግ ነው። ዑለማዎችን መውደድ ብሎ ማለት የእነሱን ሐቅ ነሽር ማድረግ ነው እንጂ አለባብሰ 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 ትሄድና አላህ አንተን አለባብሶ ቤት ውስጥ የሚያስቀምጥህን ነገር ያመጣብሃል። ተጠንቀቅ፣ ተጠንቀቅ። ከዚህ በፊት የነበሩ ሰዎችን ስንቶችን አላህ አዋርዶ አኺራ ወሰዳቸው። ተመልከት፣ እነ ቃሩን፣ እነ አቡ ለሀብ፣ እነ የአላህን መንገድ ሰድ ሲያደርጉ የነበሩ ሰዎች ዱንያ ላይ ስማቸው፣ አካላቸው፣ ወገናቸው፣ ዘራቸው ጠፍቶ ነው ወደ አኺራ የሄዱት። ከነዛ ሰዎች እንዳትሆን ተጠንቀቅ። ሰለፊይ ነኝ ሱንይ ነኝ እያልከ ዲንን ሙሐረባ የምታደርግ፣ በኡማው ተልቢስ የምታደርግ፣ የአንተን መንሃጅ ለማድረግ የምትንቀሳቀስ ኮርስ ብለህ ቀስ በሉ ሄድ ቀስ በል ምን ቀስ በሉ እዛ ድሮ ቀስ በሉ ያሉ ይበቃናል። ተብሊጎች አንቀበል። ከየት ነው ቀስ የምንለው? ተብሊጎች በአካባቢ እምነት አንገባም ምናምን። አንድ ጊዜ ምን ሲሉ ሰማኋቸው። የሆነ መስጊድ ወሃቢይ መስጊድ ከገባችሁ አሉ። እሺ ሲባል ቢስሚላህ ብሎ አሰገደ አልሐምዱሊላህ አለ እንዳትገቡ። ለምን? አንዱ አዳባችን ይሄ ነው። ዝም ብሎ ቃል አላህ ወቃል ረሱል የሚያበዛን ሰው አትስሙት፣ ቀልባችሁን ያደርጋል ይላሉ። ነዑዙ ቢላህ ነዑዙ ቢላህ ነዑዙ ቢላህ። ዑለማዎችን በምን እንደሚመስሉ ታውቃላችሁ? የሚቆም ውሃ ይላሉ። እዚህ ወንዝ የሚቆም ውሃ በክረምት ሰዓት ንጹህ ነው። ክረምቱ ሲሄድ ምን ይሆናል? አዎ ይሸታል። አሊም ብሎ ማለት እንደዛ ነው ያለው ተብሊጎች። ነዑዙ ቢላህ አላህ ይጠብቅ። አልዑለማ ወረሰቱል አንቢያ ነው። ኢነማ የኽሸ አላህ ሚን ኢባዲ ዑለማ። እነሱ ግን አሊም ብሎ ማለት የሚሸት ውሃ ነው ይላል፣ አይንቀሳቀስም ይላሉ። የእነሱ ደግሞ ድስት ተሸክመው የሚሄዱት ዶክተሮች ናቸው ይላሉ። ማሻአላህ አላህ ይጨምርልን። ነዑዙ ቢላህ ተቃርኖባቸው አቅላቸው ሲገለበጥ እንደዚህ። አሁን ደግሞ በዘመናዊ አሻሽሎ አሻሽሎ ሙመየዎች እንደምታውቁት ነው። በቃ እኛ ስለ አኽላቅ ነው ልንናገር የመጣ ነው። ጥያቄ የሚመልሰው ሌላ ጊዜ ይመጣላችኋል። ሰላም አለይኩም። አላህ በሰላም ያገናኘን። ስለ ዶክተር ስትጠይቁ ደግሞ አላሁ አክበር ወላሂ መናገር ቢፈለግ ብዙ የምንናገራቸው ሰዎች አሉ። አላህ አጸድቅን ምን መልስ እንሰጣለን ብለን ነው ዝም ያልነው። እነ ኢማም መሐመድ አላህን አይፈሩም። አክሰላሁ ከራቢስ ያሉ ኢማም መሐመድ ከራቢስን አላህ አዋረደዋል። ምን ሆኖ ካፊር ነበር? ካፊር ነው እንዴ? አይደለም፣ ሙብተዲዕ ነው። መናገር ይቻላል። እሺ ሌላውን ሙብተዲዕ እንዳለ ጨርሳችሁ ነው እሳችሁ ጋር የመጣችሁት? አዎ ጨርሰነዋል። ሌላው እሳቸው ነው የቀሩት። አንጋፋው እሳቸው ናቸው። እዚህ ውስጥ እዚህ ቡድን ውስጥ ያላችሁ ሰዎች አላህን ፍሩ። ተልቢስ አታድርጉ። ስህተት ካለ እናውራ።
ከነቢዩ መንገድ ከሰሃቦች መንገድ ውጭ የምናወራው ነገር ካለ እናውራ። መድረክ ላይ ዝግጁ ነን ለመመለስ። ተክፊሪም ሐዳዲይም ሱሩሪይም ቁጥብይም አህባሽም አይደለንም። የምናወራው ነገር ካለ በነጥብ እናውራ። አማ ሰውን በየጓሮው እየመጣችሁ ኮርስ እንስጥ ተቅለስለስ እንዳሰቡ። ይሄ ኢኽዋኖች ምን ይላሉ? نتفق فيما اتفقنا عليه ويعذر بعضنا بعضا ይላሉ። ተብሊጎች በአካባቢ እምነት አንገባም ይላሉ። ሙመይአዎች ደግሞ نصحح ولا نجرح። ቃይዳ هذه قاعدة التبليغية قاعدة الإخوانية قاعدة السرورية ነው እንጂ አህለ ሱና ቃይዳ ነው። አህለ ሱና የሚቆስለው ይቆስላል፣ የሚወደሰው ይወደሳል፣ የሚገፋው ይገፋል፣ ወደ ኋላ የሚመለሰው ይመለሳል። ይሄ ነው ነብዩ عليه الصلاة والسلام من رأى منكم منكرا فليغيره بيده፣ የምችል ከሆነ ያዝ። በአካባቢ እምነት አንገባም ብሎ ልቀቅ፣ ደግሞ አላህን ፍራ፣ በቃ ልቀቅ። ሌሎቹ ዳዋ ያርጉ፣ ካልገባህ ይቅርብ። በቃ እኛ በካፊሮች ጉዳይ እንገባለን፣ በተብሊግ ጉዳይ እንገባለን፣ በአህባሽ ጉዳይ እንገባለን፣ በሙመያ ጉዳይ እንገባለን፣ በኢኽዋኖች ጉዳይ እንገባለን፣ ራቁታቸው በሚሄዱ ሰዎች ጉዳይ እንገባለን፣ ለአላህ ውጭ በሚታረደው ጉዳይ እንገባለን፣ በጴንጤዎች ጉዳይ እንገባለን። የማንገባው የማንነካው መንሃጀ ሰለፍን ብቻ ነው። ኢንሻአላህ በቃ ይሄ ሌላ በአካባቢው ነው አንድ ንጀሬ ወላ ንሳይ ምናምን ወደ መጣበት ይመለስ። ስለዚህ ነብዩ عليه الصلاة والسلام من رأى منكم منكرا فليغيره بيده፣ በእጁ ይከልክል። ስንትና ስንት አባቶቻችን ቅዳሜ ቀን ሰይድና ከድር ብሎ የሚጠብቁ አሉ። የሉም አሉ። ቆሸሽ ልብስ ቆሻሻ ድሮ የምናውቃቸው ይሄ በኡስታዞች የማታውቋቸው እኮ ብዙ ናቸው። ሁለት ይሄ ባላ ነው አይደል የሚባለው? ቦሌ ገበያ ላይ ሰውየው ሰላትም አይሰግድም። እኛ ሰፈር ውስጥ የነበረ ሰው ነው። ከሴቶች ጋር ጫት እየቃመ አንዳንድ ብር እየተሰጠው ልጅም ሰጥቼሻለሁ ምስትም ሰጥቼሻለሁ ውጣ የሚል ሰው ነው። ቅዳሜ ቅዳሜ ቀን ደግሞ ቦሌ ይሄዳል ገበያ ቀን። ከዛ እዛ ሲሄድ ምንድነው ሌላ ሀገር ወደ አጋሮ እየሄድክ ነው ብሎ ነው የሚሄደው። ከዛ አንድ ቅዳሜ ቀን እንደምታውቁት ቦሌ ገበያ ያላችሁ ሰዎች ታውቁታላችሁ። ቅዳሜ የሰይድና ከድር ነው። ከዛ ሻንጣውን ተሸክሞ መጣ። ሱቋንም አውቃታለሁ። ልጁ ካፊሮች ጧት ጧት ውሃ ይረጫሉ አይደል? በር ላይ ይረጫሉ። ለምንድን ነው የሚረጩት? እሱ ጠበል ነው የሚረጩት። ቦሌ ገበያ ደግሞ ጧት ጧት ውሃ ይረጫሉ ሰይድና ከድር እንዲገቡላቸው። ከዛ ያ ሰው ብቅ ሲል አሰላሙ አለይኩም አለ። ወአለይኩም ሰላም ሲለው ሳየው ቆሸሽ ብላለች፣ እርዝም አስሯል፣ ባላም አለ። መጡ ሰይድና ከድር ማሻአላህ ብሎ ቦታ አለ ትንሽ ማረፍ ፈልገን ነበር፣ መርሐባ አለ ብሎ አስገባቸው ሱቅ ውስጥ። ከዛ በኋላ አስገብቷቸው ሱቁን አዘግቶት ከሱቅ ጀርባ ደግሞ የሚቃሙበት ቦታ ያዘጋጃሉ። የኛ አካባቢ ነጋዴዎች፣ የእናንተን አላውቅም። ከዛ እዛ እየቃሙ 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 ተሳቢውን ከነ ግቢውም ሰጥተነዋል። ግቢ ውስጥ አዙረው ውጣ፣ ውጭ እንዳታዞረው መኪናውን ይሉታል። ውጭ ካዞርክ ሰው ትገጫለህ፣ እዚሁ ጨርሰው ውጣ። ምስትም በቃ ሁረ ላይ የምትመስሏን ሰጥተናል ይለው። ሁሉንም ሰጥቶ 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 የቤቱንም መኪና ግቢው ሰጠን። በቃ አጋሮ ተነሳው ትንሽ ፍሉ ሰምጣ ሲለው እንዴ ሲሰጡኝ ብሎ አይደል አንዷን መኪና ይዞ ሂዱ አላቸው። በዚህ ይሄ ቦሌ ገበያ ላይ የተደረገ ድራማ ነው። ከሰጡኝ ከቅድሞ አንዷን ይውሰዱ አላቸው። የለውማ ልጁ ጠዋት ጠርጓል፣ ገበያ አዘጋጅቷል፣ ብር ተሸክሞ አንዱ ወላሂ ለኔ ምን አለኝ አንዱ በጣም ተሸወድኩ ሻኪር አለኝ። ምንድነው ለምንድነው የተሸወድከው ስል ሰይድና ከድር መጥቶ ስጋራ ሰጠኝ ብሎ ስጋራ አልቆብኝ ነበር ሳልሸጥላቸው ከሄዱ በኋላ ሰይድና ከድር መሆናቸውን አወኩኝ አለኝ። ለኔ ለራሴ አለ። ይሄን እኮ የሚያመልኩ አባቶቻችን አሉ። من رأى منكم منكرا فليغيره بيده። መይት አትሁን፣ ስሜት ይኑር፣ አላህን ፍራ። ታውቃለህ፣ ከዚህ በፊት አብሬትና ቃጥባሬ ላይ ሼኾች ሲያማቸው በሬም ቢታረድ አይድኑም፣ እርሱ በግም ቢታረድ አይድኑም፣ እኔ ነኝ መታረድ ያለብኝ ብሎ አንገቱን የቆረጠ የለም አለ አለ አለ፣ እናውቀዋለን። በቃ አላባቸው መንገድ ሲሄዱ ትንሽ ሲያልባቸው ሲራገም እሳቸው በሬም ቢታረድላቸው አይተርፉም፣ በግም ቢታረድ አይተርፉም። እኔም ቢስሚላህ ላጥ። ይሄ ሽርክ አለ። من رأى منكم منكرا فليغيره بيده። አላህን ፍሩ ሊቀመንበሮች፣ በየመስጊዱ መስጊድ የምታዘጉ ዳዋ እንዳይደረግ የምትከለክሉ ተብሊጎች፣ አህባሾች፣ የሀገር ሽማግሌዎች በየሀድራው የምታማሞቁ ሰላት ስገዱ የሚባል ሲባሉ የት ነው የምንሰግደው የሚሉት ሙሪዶች? አርሽ አይደል? አርሽ አላህ ከአርሽ በላይ መሆኑን ያወግዛሉ። ለሰላት ግን እዛ ይሄዳል። الله موجود في كل مكان ይላሉ። ሰላት ግን የት ነው ሲባሉ አርሽ ደርሼ መጣሁ ይላሉ። ተቃራኒ ነው ንግግራቸው። ኒካ ይሰሩ ሲባሉስ ማን አሰረም ይላሉ? ኑር ሐውሴን አሰሩ ይላሉ። እነዚህ ገሪቦች ናቸው። ይሄ ዋሬ ብሎ የሚጨፍሩት አሉ አይደል? እነሱ ዝም ብሎ ነው በቃ ኑር ሐውሴን ኒካ አስሮልናል ምናምን በቃ። ይሄ በግልጽ እኮ የሚደረግ ነው። እኔ ቡታጀራ ላይ የነበሩ ትልቅ አባታችን ናቸው። የኡስታዝ ናስር አባት አቦ ጅላሌ ነበር የሚባሉት። አባታቸው ራሱ ወደ ጅላሌ ተቀርቦ ነው። ሼህ መሐመድ እኮ ሼህ መሐመድ አወል ናቸው ስማቸው። Interview አድርጌ ለቅቄዋለሁ። ምን አሉኝ? ወላሂ ወላሂ ሻኪራ ኑር ሁሴን ኒካ አሰሩ ከሚሉ ሰዎች አንደኛው እኔ ነኝ። አርሽ ሰግጄ መጣው ከሚሉ ሰዎች አንደኛው እኔ ነኝ። ይሰግዱ ነበር ስላቸው እኔ እንጃ አላውቀውም አለ። አብጄ ነበር። እሺ በዚህ መንሃጅ የሞተ አለ የለም? እንዳለ ጓደኞቼን ወስጄ ቀብሬያቸዋለሁ። ሰላት ይሰግዱ ነበር? ወላሂ አይሰግዱም። ገላችንም እንደውም ይቆይ ሲቆይ የሰይድና ከድር ሽቶ ይሆናል ብለን እናቆየው ነበር እስኪሸት ድረስ። ነጩን ጀለቢያ ወደ ጥቁር አድርገው አይደል የሚለብሱት? እዛ ሀደራ ላይ ስንገባ እንደዛ ነው አይደል? ነጩ ጀለቢያ ጥቁር ነው፣ አፈር ይሆናል። ለምንድን ነው? የሰይድና ከድር ሽታ የሚያጥብ ጠፍቶ እንዳይመስል። ቅድም እዛ ቦሌ ገበያ ምናምን ያልኳችሁ ሰው ከአዲስ አበባ ምርጥ ሱፍ ይመጣ ይሰጠዋል። ምርጥ ጀለቢያ ይመጣ ይሰጠዋል። አይለብስም፣ ጆንያ ላይ ያጠራቅመዋል። እሱ የቆሸሸችውን ነው የሚለብሰው። ቤቱ ይሸታል። እሱ ሲገባ ምንድነው? የሰይድና ከድር ሽቶ ነው። የገበያውን ሽቶ ሊያረክስባቸው። ስለዚህ من رأى منكم منكرا فليغيره بيده በእጁ ይከልክል። አሁን ደግሞ ዘመናዊ ተብሊጎቹ ሎቲ ያሰሩት እና ይበሉኝ መዲና ይውሰዱኝ መዲና በርሶ ገብቻለሁ ተጨነኩ ልሞት ነው በፍቅሮት ለአብድ ነው እያሉ ከሴት ጋር ይጨፍራሉ። ይሄ ከድሮ ከአብሬት ከምናምን የተረፉ ትርፍራፊዎች ናቸው። እስልምናን አይወክሉም። አህባሾችም እንደዛው ናቸው። እኛ ሀገር በል እንደውም ሱፊ፣ አህባሽ፣ ተብሊግ አብሮ አይደለም ይሰሩት። ይለያያሉ? አይለያዩም፣ አንድ ናቸው። አሁን ማን መጥቶ ተደረበላቸው? ኢኽዋኖች መጥቶ ተደረቡላቸው። ለኢኽዋን ደግሞ ማን መጣ ተደረበች? ሙመይአ አላ ራእሲ ሙመይአ መጣ ተደረበች። እንዳትነካ ይላሉ። እንነካለን ከዚች ሀገር እስክንሰናበት ድረስ። እኛ ደግሞ ዝም ብንል እንዲህ ጆሮአቸው የቆሙ ወጣቶች አሉ። አይለቁም፣ እነሱ አይለቁም። ህፃናቶች አሉ፣ አይለቁም። በአሁኑ ጊዜ ተልቢስ የሚደረግበት ጊዜ አይደለም። ግልጽ አውራ፣ መንሃጅን በግልጽ ንገራቸው። በግልጽ ይሄ ህዝብይ ምናምን የትኛው ህዝብይ ነው የምትነግረኝ? የሀገር ውስጡ ነው ወይስ የውጭው ነው የምታውቀው አንተ? ንገረኝ። ኢኽዋን የሚሉት እኮ እነዛ እነ ሐሰን አልበና እነ ዩሱፍ አልቀርዳዊ እነሱ ነው ኢኽዋን የሚሉት። የኛ ሀገሮቹማ እነዚህማ ኪታባቸውን አላያቸውም እንዴ? اقرأوا لهم كتبهم يا شيخ ተመርቆበት እንደውም እኛ ማናውቀው ድብቅ የሆነ ምስጢር አላቸው ይላል። የድብቅ ማን የሚያውቀው ማን ነው? አላህ። ወይ ከሱ ጋር የሆነ ምስጢር አለ ማታ ማታ፣ ወይንም ደግሞ የሩቅ ነገር አውቃለሁ እያልከ ነው፣ ሙለብስ ነው። ወይ ድብቅ ሹራ አለ የምታስረው ለአንተ ብቻ የሚነግርህ። ይሄ ደግሞ አይሆንም፣ አይሆንም። ነብዩ አለይሂ ሰላቱ ወሰላም ሐጀተል ወዳ ላይ ለሰሃቦቻቸው አላህ እኔ ጋር አማናዬን አድርሻለሁ ወይ ብሎ ሲጠይቁ ለተወሰነ ሰው ነው አንድ ላይ ነው አድርሼላቸዋለሁ አው ሲሉ አላሁ መሸድ አሉ ነብዩ አለይሂ ሰላቱ ወሰላም። የለም የለም፣ የሚደበቅ ነገር የለም። መንሃጅ ግልጽ ነው፣ አቂዳ ግልጽ ነው፣ ተውሂድ ግልጽ ነው፣ ሁሉ ነገር ግልጽ ነው። ግን መደባበቅ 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 ጥያቄን አልመልስም ያ ሳችል ቀርተ ከሆነ እሺ፣ ሳችል ቀርተ ከሆነ የምችለውን አትገደድም። አማ ጥያቄውን መልሼ ሌላ ፍትና ይፈጠራል የምትል ከሆነ ቀድመ ራስን አስተካክል። ቀድመ ተቃርኖ ያመጣብኛል የምትለውን ነገር ብታስተካከል ነው የሚሻል። ስለዚህ من رأى منكم منكرا فليغيره بيده በእጁ ይከልክል። فإن لم يستطع فبلسانه ካልቻለ በምላሱ ይናገር። አባ በጥራራ ሲሉ ተናገር፣ አላህን ፍራ። ያልከሰው ሼክ ሲባል አላህን ፍራ ተናገር። ሰላት ሲተው ተናገር፣ ሰላት ግዴታ እንደሆነ። ይሄ ዩንፍ ቤት ተብሎ ኒካ ሊያስሩ ሰዎች ጠንቋይ ቤት ሲሄዱ ንገራቸው፣ አላህን ፍራ። አህባሽ እንደፈለገ ሲሆን የአህባሽ ዲን ኩፍር እንደሆነ ንገራቸው፣ አላህን ፍራ። እኽዋኖች በየመንደሩ ሰዎች ላይ ኮርስ እየሰጠን ብሎ ተልቢስ ሲያደርጉ ንገራቸው፣ አላህን ፍራ። ይሄ የአላህን ዲን ከመጠበቅ ነው። ነብዩ عليه الصلاة والسلام من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። ይሄ ዝቅተኛው ነው አሉ ነብዩ عليه الصلاة والسلام። አረ በቀልባቸው ጠልቶ ዝም ቢሉ እኮ ይሻል ነበረ። ድፍዓ ነው የሚያደርጉት። ሐታ እኮ ለምን በሙብተዲዎች ዙሪያ መናገር አብዝታል? ትንሽ ችግር አለ፣ ቁጭ በል ይላል። ቁጭ ቁጭ አልልም ካልከ ውጣ ከቤት ይላል። ከመድረክ ውጣ። ቁጭ ላለው ካልከ ማሻአላ ትልቅ ኮፊያ አምጥቶ ያለብሳል። ልበስ፣ بارك الله فيك። ይሄ አይሆንም። ባጢልነቱን አምነህበት ሰድ የምታደርግ ከሆነ የአላህ ዲን ላይ ሰድ እያረክ ነው። ካልገባህ ከአላህ ጋር ትተሳሰባለህ። ስለዚህ እያንዳንዱ ነቢያቶችን አላህን ብቻ አምልኩ፣ واجتنبوا الطاغوت፣ ጣጉታትን እርግፍ አርጋችሁ ተው በሚል ነው የላክነው ይላል። ያልከስ አባባ አላለፈውን ሐረመንም ገቦን ተደገፈን አይባልም በሉ ይባላል። እንጥረት ይንጥሮ ለዙረና ተላላፊነቱ ላይ ነችን አይባልም ይባላል ይባላል። እንጥረት ይንጥሮ ለዙረና ተላላፊነቱ ላይ ነችን ማለት ዙራችን አጥርጥሩ የሚተላለፍ በሽታ እንዳይነካን ይላሉ። አብዛኛው ዱቄት ሆኗል እያሉ። ስለዚህ ጣጉት የሚባለው የግድ ቤተክርስቲያን ውስጥ ብቻ አይደለም። ቤተክርስቲያን ውጭ ወይንም ደግሞ መስቀል ብቻ አይደለም ጣጉት የሚባለው። ነብዩ عليه الصلاة والسلام من مات وهو يدعو من دون الله ندا دخل النار አሉ ነብዩ عليه الصلاة والسلام። ከአላህ ውጭ ሌላ ነካል እየጠራ ከአይነም መንካን ሼኽም በለው ምንም በለው፣ በተለይ የኛ ሀገር ሼኾች ስጁድ ሲወረድላቸው ተነስ አይሉም፣ አይከለክሉም። አላህ ካዘነላቸው ውጭ በል እንደውም ሂደን ካናገርናቸው ሼኾች ውጭ ውስጥ ቀን ቀን ፍቅህ ያስቀራሉ፣ ማታ ማታ ይርዝ ያስራሉ። በ3 ብር X ያደርጉትና ያኛው X አያውቀውም፣ ኮከብ ይመስለዋል። X X አድርጎ አስሮ ይሰጠዋል፣ ይዞ ይሄዳል ቤት። ወካሽ የሚባለው ከየት ነው የሚመጣው? ከየት ነው የሚመጣው? ከጦንቃይ ቤት። ጦንቃይ ምንድን ነው የሚባለው? እኛ ሀገር ቃልቻ ነው አይደል? ቃልቻ እኮ ነው የሚባለው እኛ ሀገር። ጦንቃይ ማለት ቃልቻ ነው አበባ አዎ አጢባ ኪታብ የሚያስሩ እርዝ የሚሰጡ ማለት ነው። ማለት ያው ሼክ ነው የሚባሉት አይደል? ሼክ ነው የሚባሉት ግን ጦንቃዮች ናቸው።
አሁን ትንሽ ተነክቷል።
ተነክቷል። አልሐምዱሊላህ አልሐምዱሊላህ። አይታችኋል። ትልቅ አባት ናቸው። አሁን ትንሽ ተነክቷል እያሉ ትልቅ አባት ናቸው። አልሐምዱሊላህ። ይኸው እንደዚህ አይነት ነጭ ጺም ያበቀሉ ትልቅ አባት ማግኘት ትልቅ ኒዕማ ነው። አልሐምዱሊላህ። ይሄ በእኛ ነስር አይደለም፣ አላህ ያመጣው። ድሮ እኮ እንደዚህ መስጊድ ውስጥ ገብቶ ተውሂድ የሚናገር ነበር እንዴ? የለም። መስጊድ ውስጥ ገብተህ ዝሙት ተስፋፋ፣ ዝናቡ በጊዜው አልዘነበም፣ አላሁ አክበር ይላል። ከአላህ ውጭም ሌላ ነገር እየተመለከ ነው። አቁም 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 አቁም፣ ያ ፊ ተቅላ አቁም። እንደዚህ እኮ ነበር የሚባለው።
ቃልቾች እንደዛ አይሉንም እኮ እኔ ልጅ ባለሁበት ዘመን እንደዛ አሁንም ቢሉን ጥሩ ብሎን ነበር። አሁን እንትን እንዳልከው ማለት ነው።
አይሉም አይደል?
አዎ፣ እነሱማ በዛ ጊዜማ ምኑን ውሻ የጌታው ጌታ ባያውቅ ችግር የለውም ነበር የሚሉት።
ሱብሃንአላህ።
እንግዲህ ምን ማለት ነው? ያው ሰዎቹን በደንብ አድርጋችሁ ከያዛችሁ ረሱላችንን ወላ አላህን ሱብሃንአላህ ችግር የለም እነሱን ያመቻቹላቸዋል።
ጀነት ትገባላችሁ።
አዎ
እንኳን
እንደዚህ እንግዲህ ያው እንድናብድ አድርጋችሁ ከቃማችሁ ሐጅ 7 ጊዜ ከኡምራው አድርጋችሁ መቅቡል አግኝታችሁ እንደመጣችሁ ነው ያሉን።
ሱብሃንአላህ። እኛ እኮ አይተናል።
አግብቶ ነው የነበረው።
ሱብሃንአላህ።
አሁን እንደዛ ሁለቱም እንደዛ ወጥረን ለመቃም እኮ ታገልን። ቃምን ሁለት ጉንጫችን እንደዛ
ሱብሃንአላህ። ሰላት ሲሰገድ ታውቃላችሁ? ሰላት ፋቲሃ ነው አይደል? የምንቀኘው እኛ አባ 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 እንደዛ እኮ ነው ይባላል። አቤት ቃት ባሪ ሰላት ሲሰገድ አላሁ አክበር ይሉና አባ በጥራራ አባ ይሄ ነው ያለው። ይሄ እኮ አሁን እኛ ይመስለኛል አላ ቀልባችን እኮ ስለደረቀን እኮ ያስለቅሳል። አባቶቻችን በእንዲህ አይነት ሁኔታ ነው የሞቱት። አሁንም የሚሞቱት አባቶቻችን በእንዲህ አይነት ነገር ነው። ይሄ እኮ እየተደረገ ያለው ሀገራችን ላይ አባቶቻችን አብዛኛው የሞተው በእንዲህ አይነት ነገር ነው።
ያሳቀን አይደል? ግን አባቶቻችን አብዛኛው የተቀበረው በእንደዚህ አይነት ነገር ነው። ዛሬ ኢብኑ መስዑድ ወይንም ደግሞ ሙመያ የሚባሉ ሰዎች አክሲዮናቸውን ለማደራጀት ነው ጥረት የሚያደርጉት እንጂ ተውሂድ ላይ ችግር የለባቸውም እነሱ። ስለዚህ አባቶቻችን የምናውቀው እኔ ያኔ የማውቀው እኮ ነው የምነግራችሁ። አልከሶ ላይ ሼኾች ሼኾች አልከስዬ አልከስዬ ባባ ባባ ነው የሚሉት ሲሰግዱ። ቅብላ እኮ የተወሰነ ወደዚህ ይሰግዳል፣ የተወሰነ ወደዚህ፣ የተወሰነ ወደዚህ፣ እንደዛ እኮ አረድ አበባ ይሄ ነው አይነግሯቸውም። ግን ሲቀበር ያሲን ወልቁርአን الحكيم ይዘጉትና መላእክቶች ሲመጡ ላይ ላይ ለላበት ይሉታል። አለ የለም? ይሄ ቀብር ላይ እኮ ነው የሚባለው። አይሰግድ አይጾም ምን የለ እዛ ተናገር ይሉታል። ስለዚህ ወጣቶች አማና አደራችሁን እስከምትሞቱ ድረስ ሆዳችሁ ላይ ድንጋይ ማስራችሁ ቢሆን፣ ከሀገርም ተሰዳችሁ ቢሆን፣ ክብራችሁም ተነክቶ ቢሆን ተውሂድን ዳዋ አድርጉ። አደራ አማና አባቶቻችሁ ይፈንክቷችሁ ይደብድቧችሁ የአቂዳ ዳዋ አድርጉ። ሌላ ቡድን ውስጥ አትግቡ። ይሄ ቴሌቪዥን ላይ መታየት፣ አክሲዮን ላይ መግባት፣ ብር፣ መኪና፣ ባጃጅ ይቅርባችሁ። ጀነት ይሰጠናል አላህ ኢንሻአላህ። በቃ ነቃ በሉ። የሳትነው ነገር ካለ አደባባይ ላይ እንተራራ። እኔ ከዚህ በፊት እናንተም አላህም ላይ አጥፍቼ ከሆነ አደባባይ ላይ ይቅርታ ጠይቃለሁ። በቃ ምንም ችግር የለም። ግን መንሃጀ ሰለፍ ላይ ተልቢስ አይደረግ። ለአባቶቻችን ዳዕዋ ይደረግላቸው፣ ለእናቶቻችን ዳዕዋ ይደረግ። ይሄ ነው የሚያስጨንቀን እንጂ ድርጅት ምን አገባን እኛ ኮርስ እንስጥ ብሎ አሁን ማቀዝቀዝ ነው የጀመሩት። እኛ በዚህ ሰሞን እዚህ ስንሄድ ታያላችሁ። ከዚህ ሳምንት በኋላ ኮርስ ይመጣል እንደገና። ኮርሱ ምንድነው? رفقا أهل السنة بأهل السنة ይመጣላቸዋል ተዘጋጅቶ። እኛ ሀገር ያሉ አህለ ሱናዎች ውስኖች ናቸው። ዳዋ አድርግ በቃ ወደ አህለ ሱና መንሃጅ ተጣራ። ስለዚህ በየቀብሩ የሚደረገው ግፍና በደል ተቆጥሮ የማያልቅ ነው። ተቆጥሮ የማያልቅ ነው። ሰላት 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 በህይወት አንድ ጊዜ ብቻ የሚሰግድ ሰው አለ። እኛ ሀገር ድሮ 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 አሁን ይሄ ጉራጌና ስልጤ ዞን ላይ ድሮ የነበሩት ይሰግድ ነበር አይሰግድም ብሎ ይጠይቁ ነበር። አሁን ግን ሰገደ አልሰገደ ዝም ብሎ ይሰገድበትና ተንቢህ ይቀራለታል። ተንቢህ ሲቀራ ብትጠይቃቸው እሱ እኮ አንድ ቀን አይቶኝ ነበር እንኳን ከኛ ጋር ተገናኝቶ ይቅርና የኛ ወሬ የደረሰው ራሱ የት ሄዳል ይላሉ፣ የት ሄዳል ይላል፣ ጀነት ይገባል ይላል። እኛ ሀገር የነበሩ ሼኾች እኮ የበቅሏቸው የቆመችበት ቦታ ነው አፈር ሲበላ የነበረው። አሁንም አዲስ አበባ ያሉ የስልጤና የጉራጌ ሌላ ቦታ ያለውን እነ ኡስታዝ ዩሱፍ ያወሩታል በዛ በኩል ያለው ግን ወደዚህ ሲመጣ አዲስ አበባ ያሉ ነጋዴዎቻችን አልከሶ ብትሄዱ በየወሩ ሐሙስ ይመጣሉ። አልከሳ አባባይ በርሶ ገብተናል ነጃ አውጡን ብሎ አፈር ይዞ ሊሄዱ ቃጥባሬ አብሬት ይመጣል አይመጣም? አሁን መውሊዱ ከፊታችን አለ የለም? አለ አለ። ስለዚህ በዚህ ሁኔታ ወላጆቻችን ማጣት ለኛ ትልቅ ክሳራ፣ ትልቅ ነዳማ፣ ትልቅ ውርደት አማመላህ የምንጠየቅበት ነው። ጊራ ይኑረን፣ መይቶች አንሁን። በቃ የፈለጉትን ይበሉ፣ አሸባሪ፣ አክራሪ፣ ወጣሪ ይበሉ፣ ችግር የለው። ነብዩ አለይሂ ሰላቱ ሰላም እብድ ነው አልተባሉ? ከመካ ወደ መዲና አልተሰደዱ? ስደት ምን ለቴሌቪዥን ነው እንዴ ወደዛ የተሰደዱት? ለምስት ነው ወደዛ የተሰደዱት? ለተውሂድ እኮ ነው የተሰደዱት ነብዩ አለይሂ ሰላቱ ሰላም። መካ 13 ዓመት ሲታገሉ የነበሩት ነብዩ ለምንድን ነው? ለምንድን ነው? ተውሂድ። ቁሉ ላ ኢላሃ ኢለላህ ቱፍሊሁን፣ ላ ኢላሃ ኢለላህ በሉልኝ ባካችሁ ነጃ ትወጣላችሁ ሲሉ ነበር። ስለዚህ ላ ኢላሃ ኢለላህ ሀገር ቤት ላ ኻሊቀ ኢለላህ ላ ራዚቀ ኢለላህ፣ ኢኽዋኖች ጋር ብትሄድ ደግሞ ላ ሐኪምየታ ኢላ ሊላህ ይላሉ። ነገሩ ኢኽዋኖች የሁሉም አባት እኮ ናቸው። አነ ለኩም ይላሉ። አነ ለኩም እኔ የሁሉም አባት ነው። ናህና ሱፊ ወአብናው ሱፊ ይሉሃል። እዚህ ሀገር አህለ ሱና ምንም የሚባል ነገር የለም። ሱፊ ነን፣ የሱፊ ልጆች እኛ አይደለንም፣ የለንበትም የለንበትም። በግልጽ ወጥቶ እንደዚህ የሚናገርን ሰው ደግሞ የሚደግፉትም ከነሱም ጋር አይደለም። በግልጽ የአላህ የነብዩ የመንሃጀ ሰለፍ ጠላቶች ናቸው። አቂዳቸውን መንሃጀ ሰለፍን በድርጅት የሸጡ ሰዎች ናቸው። እራሳቸው ሲነኩ ስራቸው የሚቆም መንሃጀ ሰለፍ በመጋዝ ሲገዘገዝ ምንም የማይመስላቸው ሰዎች ናቸው። በል እንደውም አንዳንድ ቦታ አልፎ ተርፎ ሽርክ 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 ምን የጠዋትና የማታ ዝክር ነው ይላል በግልጽ።
ሙብተዲ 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 ምንድን ነው? የጠዋትና የማታ ዝክር ነው ይላሉ። ሙብተዲ እኮ ነው። አህባሾች እኮ ዝም ተብሎ እኮ ነው ዛሬ አላህ ከአርሽ በላይ ነው ያለ የሚያከፍሩት። አህባሾች ዛሬ ቁርአን የአላህ ቃል ነው የሚል ሰው የሚያከፍሩት እኮ ዝም ተብሎ ነው። በጊዜው እኮ ቢቆነጠጡ ስርዓት ይይዙ ነበር። ወጣቶችን ባልሄዱ ነበር። ወጣቱን እንዳሽ እያሾለከበት በአካባቢነት አንገባም ትላለህ። ስለዚህ ነቃ ብለን ዳዋ አድርግ ምላችሁ በተለይ ወደዚህ ያላችሁ ሰዎች አልሐምዱሊላህ የድሮ እንደዚህ አይነት ስብሰባ የምናቀኝ የነበረው መውሊድ ላይ ነው፣ በቃ ቀውጢ። አሁን ግን አልሐምዱሊላህ መንሀጀ ሰለፍን ለመናገር ለመስማት የአላህ ቃል ለማሐፈዝ ሰላት እንስገድ ለማለት፣ ዘካ እንስጥ ለማለት፣ ሐጅ እናድርግ ለማለት፣ የወላጅን ሐቅ እንጠብቅ ለማለት፣ የጉርብትናን ሐቅ እንጠብቅ ለማለት፣ ዝሙትን እንከላከል ለማለት፣ ራቁት መሄድን እንከላከል ለማለት፣ ሰላት የማይሰግዱ ሰዎችን ወደ መስጊድ እናስገባ ለማለት፣ መድረሳን እንስራ ለማለት፣ መስጊድ ይስፋፋ ለማለት፣ ቁርአን ይቀራ ለማለት መሰባሰባችን ትልቅ ፈድል ነው። አልሐምዱሊላህ አልነበረም ይሄ ነገር።
እየቀረጸ ነው።
ቪዲዮ እንዳትቀርጽ
ወደዛ በር አካባቢ የሚቀርጽ ልጅ አለ።
እንግዲህ እናንተ አስቁ፣ ቪዲዮ እንዳትቀርጹ። እንግዲህ
እንዳትቀርጽ ነው። ለምን ቀርጸ?
ለእንትኑ ከሆነ ችግር የለውም። ያው ሱራ ሐራም ስለሆነ ነው እንጂ ሌላ ነገር ችግር አትፍራ።
ሱራ ነው የሚያነሳ እኮ ነው።
አብሽር፣ ሱራ ድምጽ ይውሰድ ችግር የለውም።
ከህዋኒ አንድ ላይ ልንሆን ነው እንዴ? እነሱም ህዋኒም እየቀረጹ ነው። እኛም ከተቀረጽን ጥሩ አይደለም።
አይ አንፈቅድም።
ብቻ ይቀርጽ። አዎ።
ፎቶ የምታነሱ ሰዎች ወይም ደግሞ ቪዲዮ የምትቀርጹ ሰዎች አላህን ፍሩ፣ አላህን ፍሩ። ነብዩ አለይሂ ሰላቱ ወሰላም አሸደ الناس عذابا يوم القيامة المصورون ብለዋል ነብዩ አለይሂ ሰላቱ ወሰላም። የቂያማ ቀን ቅጣት የሚበረታባቸው ሰዎች ፎቶ የሚያነሱ ሰዎች ናቸው። ዛሬ እኛ ተመችቶናል ብለን ይሄን ካሜራ ትልቅ ሞባይል ይዘን ያገኘነው ነው አይደል የምንቀርጸው። የቂያማ ቀን አዛብ የሚበዛባቸው ሰዎች ፎቶ የሚቀርጹ ሰዎች ናቸው። ፎቶ ከፎቶ ምንም አይመለከተንም፣ የለንበትም። ልንሰራውና ልናደርገው የሚገባው record ከደረሰን ማዳመጥ ነው እንጂ እንዲህ አይነት ነገር ውስጥ ልንገባ አይገባም። ሰላም ነው የመጡት እና ወደ በጥሩ ማዘዝ ወደ መጥፎ መከልከል ወደሚለው ልመለስና በጥሩ ማዘዝ በመጥፎ መከልከል ብዙ ትሩፋቶችን የምናገኝበት ነው። ነቢያቶችም ሲታገሉበት የነበረ ዳዋቸውም የተባረከ እንዲሆን የተደረገ አላህ Subhanahu Wa Ta'ala ንግግራቸውም ያስቀመጡት ነገርም በረካ እንዲኖረው ያደረገላቸው ሲያደርጉትም የነበረው ዳዕዋ በረካ እንዲሆንላቸው ያደረገው ሙንከርን አይቶ ዝም አይሉም ነበረ። እንዲሁም ማዕሩፍም ሲተው አይቶ ዝም አይሉም ነበረ። ስለዚህ አላህ Subhanahu Wa Ta'ala ነቢዩ ሙሐመድን አለይሂ ሰላቱ ወሰላም ወደ ሰው ልጆችና ወደ ጅኖች ልኳቸዋል። ይህም የተላኩበትን አላህ Subhanahu Wa Ta'ala ሲናገር ያእሙሩሁም ቢልማዕሩፍ ይላል አላህ። ነቢዩ ሙሐመድ አለይሂ ሰላቱ ወሰላም በበጎ ያዛሉ፣ ከዚና ያስጠነቅቃሉ፣ ሰላት ከመተው ያስጠነቅቃሉ። ብር ካለ ዘካ ካለመስጠት ያስጠነቅቃሉ። ቁርአን መቅራትን ትቶ ቀልብ ከመድረቅ ያስጠነቅቁ ነበር ነብዩ አለይሂ ሰላቱ ወሰላም። ሴቶች ራቁታቸው እንዳይሄዱ ያስጠነቅቁ ነበረ። ቀን እንዳይመለክ ያስጠነቅቁ ነበረ። ጋጠወጥነት ሰው ልጆች መካከል እንዳይስፋፋ ያስጠነቅቁ ነበረ። ሐጅን ምን አለብኝ ብሎ የሚተው ሰዎችን ያስጠነቅቁ ነበር ነብዩ አለይሂ ሰላቱ ወሰላም። ያእሙሩሁም ቢልማዕሩፍ በበጎ ያዛሉ። ወይንሃሁም አኒል ሙንከር ሙንከር ከሆኑ ነገሮች ይከለክሉ ነበር ነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም ሙንከርን አይቶ አይተውም የአላህ መልእክተኛ ሙንከርን አይቶ የሚተው ሰው እቀልቡ ላይ የሆነች ነገር አላህ ጠልቶበት ጥሎበታል። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ ፈለማ ዛጉ አዛገ አላሁ ቁሉበሁም ወላሁ ላ የህዲል ቀውመል ፋሲቂን ይላል አላህ። ሄዱበት የተባሉትን መስመር ለቆ ሲወጡ፣ ውዥንብር ውስጥ ሲገቡ፣ አቅላቸውን ሲቀይሩ፣ አማና የተባሉትን ነገር ሲተው ፈለማ ዛጉ አዛገ አላሁ ቁሉበሁም ወላሁ ላ የህዲል ቀውመል ፋሲቂን ይላል አላህ። በጠመሙ ሰዓት አላህ ጥመትን ጨመረባቸው ይላል። ትላንትና የዛሬ 15 ዓመት 20 ዓመት በተውሂድ ጀግና ሁነ የተውሂድ ዳዋ ስታደርግ ጥሩ ስሜት ሲሰማ ቆይቶ ሙንከርን እንካር ስታደርግ ጀግና ሁነ ኸይር ሲስፋፋ ደስ ሲል ቆይቶ አሁን ተገልብጦብህ ከሆነ አላህ የሆነ ነገር ጠልቶብሃል። ወደ አላህ ተመለስ። ከምንሰራው ግፍና በደል እቀልባችን ላይ የሚጣል ጥሎሽ ነው። አማ አላህን በብቸኛነት የሚያመልኩ የነቢዩን ፈለግ የሚከተሉ የሰሃቦች ጎዳና የገቡ ሰዎች ከአላህ ጋር እስኪገናኙ ወአቡድ ረበከ ሐታ የእቲከ ለቂን፣ ጌታን አምልክ እውን ሞት መጥቶ ከዚች ሀገር እስክትሰናበት ድረስ። ተመልከት፣ ነብዩ አለይሂ ሰላቱ ወሰላም በህይወት ክፍለ ጊዜያቸው ሲሰሩት የነበረው ነገር ሳያንሳቸው ቀርቶ ሲሞቱ ምን አሉ? ለዕነቱላሂ ዐለል የሁዲ ወነሳራ ኢተኸዙ ቁቡር አንቢያኢ መሳጅድ አሉ ነብዩ አለይሂ ሰላቱ ወሰላም። ሲሰናበቱ እኮ ነው። ዛሬ አንተ የሙብተዲን ስም ስታነሳ ትሳደባለህ ይላል። አልከስዬ፣ አብሬትዬ፣ ቃጥባርዬ፣ አንዬ፣ ዳንዬ ስትል ጋጠወጥ ነው ቀልቡ ደርቋል ይላል። ነገር ግን ነብዩ አለይሂ ሰላቱ ወሰላም ለዕነቱላሂ ዐለል የሁዲ ወነሳራ ኢተኸዙ ቁቡር አንቢያኢ መሳጅድ፣ የአላህ ላዕና ይውረድባቸው በአይሁዳና በነሳራ። ለምን ያስረገማቸው ምክንያት ኢተኸዙ ቁቡር አንቢያኢሂም መሳጅድ፣ የነቢያቶችን የቀብር ቦታ የአምልኮች ቦታ አድርጎ ያዙ ያሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ከሙንከር ይከለክላቸዋል ይላል አላህ Subhanahu Wa Ta'ala። ወዩሐሪሙ ዐለይሂም ወዩሒሉ ለሁም الطيبات ጥሩ የሆኑ ነገሮችን ደግሞ እንዲሰሩት ይፈቅድላቸዋል። ሐላል የሆነውን ነገር ያለውን ይነግራቸዋል። ሰላት የሰገደ ሰው ጀነት አለለት። አቂዳ የያዘ ሰው ጀነት አለለት። ተውሂድ አጥብቆ የያዘ ሰው ጀነት አለለት። እንዲሁም ደግሞ የተፈቀዱ ነገሮችን ታደርጋለህ። ጋብቻ ተፈቅዷል፣ ወደ ጋብቻ ትሄዳለህ። ዝሙት ተከልክሏል፣ ትተዋለህ። Boyfriend እና girlfriend ተከልክሏል። ቃል ተግባብተን እንቆይ የለም። Life ነው የሚባል ነገር የለም። አደጋ ይበላሃል። ሐራም የሆነ ነገር እንዳትቀርብ እንዳትቀርቢ፣ መጨባበጥ፣ መነካካት፣ የዝሙት ቃላት መናገር፣ ቀጠሮ ይዞ ከአካባቢ መገለል፣ አንድ ክፍል ላይ መግባት፣ ብርድ ልብስ ውስጥ ገብቶ ሞባይልን ማየት፣ ብርድ ልብስ ውስጥ ገብቶ ፊልም ማየት፣ ቀን ስትቀራው የነበረውን ቁርአን ይወስድብሃል። ተደብቀ ጦንቃይ ቤት መሄድ፣ ተደብቀ እርዝ ቤት መሄድ፣ ተደብቀ ማታ ማታ ብርድ ልብስ ጋቢ ለብሰ ሸረኛ ቤት መዞር፣ ተደብቀ ሰዎችን ማጣላት፣ ተደብቀ ማድረግ፣ ተደብቀ ማድረግ። ነብዩ አለይሂ ሰላቱ ሰላም ሐራም የሆነ ነገር ሐራም ያደርጉባቸዋል፣ የተፈቀደን ነገር እንደተፈቀደው ያቀርብላቸዋል ይላል አላህ Subhanahu Wa Ta'ala። ወዩሐሪሙ ዐለይሂም الخبائث ኸባኢስ መጥፎ የሆኑ ነገሮችን ደግሞ ሐራም የሚያደርግ ነው አላህ። ወጣቶች በተለይ በአሁኑ ሰዓት ኸባኢስ የሆኑ ነገሮችን የምንዳፈር ስንቶቻችን ነን? አላህ ካዘነላቸው ውጭ ሞባይል ላይ ተደብቆ ፊልም የሚያዩ ስንቶች ናቸው? ሞባይል ላይ የዝሙትን ፊልም የሚመለከቱ ስንቶቻቸው ናቸው? ሴቶቻችን የካፊርን ወንድ ይዞ የሚሄዱ ስንቶቻችን ቤት ነው ያለው? እኛስ ቀጠሮ ተግባብተን ብለን በየቦታው በየካፌ የምንዞረው ስንቶቻችን ነን? ሰላት ምንተው ስንቶቻችን ነን? ጀማ ምንተው ስንቶቻችን ነን? ጁማ ምንተው ስንቶቻችን ነን? ቁርአን የቀራነው ስንቶቻችን ነን? የአላህን ቃል ያፈዙ ሰዎች ስንቶቻችን ነን? ኸባኢስ የሆኑ ነገሮችን እየተዳፈር የአላህን ህገ ደንብ የሚሸከሙ የሚይዙ ሰዎች ውስኖች ናቸው። ስለዚህ ነብዩ አለይሂ ሰላቱ ወሰላም በመጥፎ ይከለክላሉ፣ በጥሩ ያዛሉ፣ የተፈቀደውን ይፈቅዳሉ፣ የተከለከለውን ይከለክላሉ እያለ ነው አላህ Subhanahu Wa Ta'ala። ይህ የነብዩ አለይሂ ሰላቱ ወሰላም ተግባር ዓላማ ነበረ። እኛም ይዘነው ልንሄደው የሚገባው ልንቀጥልበት የሚገባው ይህ ነው። ከተለያየ ቦታ የመጣችሁ የአላህን ቃል የተሸከማችሁ ወንድሞች፣ መሻይኾች፣ እንዲሁም ደግሞ በመጻፍም ይሁን በመናገር የተነገረውን ነገርም ነሽር በማድረግ በመስጊድ ኮሚቴነት፣ በሀገር መሪነት፣ በጎሳ መሪነት ያላችሁ ወንድሞቻችን አባቶቻችን የአላህን ዲን ርዱ። ትልቁ ነስር ይሄ ነው። ነብዩ አለይሂ ሰላቱ ወሰላም የበላይነት ያገኙበት ይህ ነው። ሰሃቦች የበላይነት ያገኙበት ይህ ነው። ታቢዮች የበላይነት ያገኙበት ይህ ነው። እነ ኢማሙ ሻፊ የበላይነት ያገኙበት ይህ ነው። እነ ኢብኑ ተይሚያ የበላይነት ያገኙበት ይህ ነው። እነ ኢማሙ አህመድ የበላይነት ያገኙበት ይህ ነው። እነ ኢማሙ ማሊክ የበላይነት ያገኙበት ይህ ነው። ተመልከቱ፣ ከኛ በፊት የነበሩ ትላልቅ አይማዎች ሙተዋል። ክታባቸው ግን በየጊዜው ሸርህ ይደረጋል አይደረግም? ይረሳሉ እነዚህ ሰዎች? አይረሱ። ለምንድን ነው? ሲለፉ የነበረው ለአላህ ነው። አላህ አሰመረላቸው፣ ፍሬያማ አደረገላቸው። አማ የዱንያ ሰዎች ይፎካከራሉ፣ ይወጣሉ፣ ይወርዳሉ፣ ፋይዳ የለው። ከአላህ ዲን ያዘነበለ የነቢዩን መንገድ የተወ ዲኑን ለዱንያ የሸጠ ሰው ፋይዳ የለው። ومن أعرض عن ذكري فإن له معيشة ضنكا። ከአላህ ምክር ዞር ያሉ ሰዎች ጭንቅ የሆነ ህይወት አለላቸው። መኪና ግቢ ውስጥ ሶስት መኪና ይቆማል። ሚስት ቢባል መርጦ አግብቷል በብሩ። ትምህርት ቢባል አሜሪካን ነው የተማረው። ትምህርት ቢባል ጃፓን ነው የተማረው። ትምህርት ቢባል በሰማይ በሳምንት ሶስት ሀገር ይሸጋገራል። ነገር ግን ومن أعرض عن ذكري فإن له معيشة ضنكا፣ ጭንቅ የሆነ ኑሮ ይኖራል። አማ የአላህ ባሪያዎች ደርስ ላይ፣ ሙሃደራ ላይ፣ ዳዕዋ ላይ 100 ብር ፈልጎ ለትራንስፖርት ከፍሎ መጥቶ እዚህ ይቀመጣሉ። እንሽራህ ሰድር ይዞ ይመለሳሉ። የዱንያ ሰዎች ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى። ምንዳው ደግሞ ክፍያ ደሞዝ የሚከፈለው በአካባቢ እምነት አንገባም፣ አልገባህም ነበረ፣ አልተቻቻልክም፣ አልደረሰልህም፣ አልደረስ የለም። የቂያማ ቀን ونحشره يوم القيامة أعمى እውር አድርገን እንቀሰቅሰዋለን። የዛች ቀን አዎ ከባዷ ቀን ويقول الكافر يا ليتني كنت ترابا يا ويلتى ليتني لم أتخذ فلانا خليلا የሚባልበት ቀን እውር ተደርጎ ይቀሰቀሳል። قال رب لم حشرتني أعمى፣ ጌታዬ ለምን እውር አድርገህ ቀሰቀስከኝ? ከባድ ቀን ነው። ራቁት የሚቆምበት ቀን ነው። እናት በልጅ፣ ልጅ በእናት፣ አባት በልጅ፣ ልጅ በአባት፣ ወገን በወገን የሚሸሽበት ቀን ነው። ለምን እውር አድርገህ ቀሰቀስከኝ? قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። አንቀጽ ምጣለ። ቁርአን እኛ ሀገር የሚቀራው ሰው ሲሞት ነው። ቁርአን እኛ ሀገር የሚቀራው ሰደቃ ሊበላበት ነው። ቁርአን እኛ ሀገር የሚቀራው በአመት አንድ ቀን ነው። ቁርአን እኛ ሀገር የሚቀራው ሀብታም ሲሞት ነው። ድሃ ላይ እኮ አይቀራም አይደል እንዴ? አበባ ቀርቷል እሱ። ድሃ ሲሞት ካላረደ ይቀራል እሱ።
አሁን ትንሽ እኛ አካባቢ እንኳን
አሻሽላቸዋል። ማሻአላህ። ድሮ ቁርአን የሚቀራው አሁን መስጊዶች ውስጥ የነበሩት ቁርአኖች እንትናቸው ይጦቅር ነበር። ይሄ ቆዳቸው አይደለም የተሰቀለበት ነገር ጥቁር ነው፣ ተቀይሯል። ቤቱ ግን የሚከፈተው እሱ መቼ ነው? ሰው ሲሞት ነው። ለምን ሰለዋት ይባልበታል። ከዛ በኋላ በሬ ገዝተዋል አለ ለእንትኑ ለሰለዋቱ። አይ ቡና ነው፣ በየሰዓቱ አንዳንድ ጀበና ቡና ይመጣል ነው። ሶስቱን አንድ ላይ ገለብጥ ያደርጉታል። ሶስቱን በአንድ ላይ እንደዚህ ይወስድለታል ቡና ስለሆነ። አማ በሬ አርደዋሉ። ቀስ ብለህ ቅራ፣ በአደብ ኹሹዕ በመተናነስ ቀስ ሰኪና። አንዷን እየጨረስን اللهم صل ይላሉ። ቀስ በል ቀስ በል። ከዛ ስጋው ይመጣል፣ ይበላል፣ ይሄዳል፣ ለዙሩም ይመጣል። ቀስ እያሉ በ15 ቀን 15 ቀን ነበረ። በ15 ቀን ያልቃል። የሀብታም ከሆነ ስለሚታረድ፣ የድሃ ከሆነ በ3 ቀን ገለብ ያደርጋል። ይሄ ነው ቁርአን። ነብዩ عليه الصلاة والسلام اقرأوا القرآن واعملوا به ولا تأكلوا به አሉ ነብዩ عليه الصلاة والسلام። ቁርአንን ቅሩት፣ ስሩበት። ዘመናዊ ሰዎችም እንዳትበሉ አላህን ፍሩ ይጠይቃቸዋል አላህ። በደሞዝ የተሸነፋችሁ ወንድሞቻችን በየግል ስትጠየቁ የኑሮ ሁኔታ ትንሽ ከባድ ነው እንጂ ለቅቄ ወጣ ነበረ፣ ዳዕዋው እንደተመታ አውቃለሁ የምትሉ ወንድሞች አላችሁ። አላህን ፍሩ። 3000 4000 ይቅርባችሁ። ማረሻ ይዛችሁ አገር ቤት ግቡ። እያረሳችሁ አስቀሩ። ዳዕዋው እንደተመታ ትንሽ ይገባኛል፣ ከሙብተዲ መቀላቀሉ መሻኪሉ problem እንዳለ ገብቶኛል ይላል። Problem ኡ አለ፣ ግን ኢኮኖሚ አዲስ አበባ ማህበራዊ ኑሮ ልጆቹ ትምህርት ቤት 3500 ነው። እዚህ እናንተ ሰጡኛላችሁ አንሰጥም። የለም በሬ ይዘህ ረስ እረስ።
ማረሻ እርሳ ብላ፣ ጀነት ይሻላል። የዱንያ ጥቅማ ጥቅም ይቅርብ። ለነሱ አትፈስረው። اقرأوا القرآن واعملوا به ያሉ ነብዩ ሰለላሁ ዐለይሂ ወሰለም። ቁርአንን ቅራ፣ ስራበት፣ እንዳትበላበት። ለድርጅት ስር እስኪገደል ድረስ አታውራ። ሰው ሲነካ አታልቅስ። ደግሞ ይቅርብ። ምን ችግር አለ? ለኔ አታልቅስልኝ። እኔ ይንካኝ ከፈለገ ሐቅ ከጣስኩ ምን ችግር አለ? ይበለኝ። ለሰው ምንድን ነው እንደዚህ መተናነቅ ምናምን? ይሄ የድሮ ከአብሬት የተረፋችሁ ነው የምትባሉት። ከአብሬት ከቃጥባሬ የተረፈ ነው የሚባለው። የአብሬቶቹ እዛ ሲሄዱ እነዛን ያከፍራሉ። እነዚህ ደግሞ እዚህ ሲመጡ ያከፍሩ ነበር ድሮ። አይሰግዱም እኮ የአብሬቶቹ እዚህ ቃጥባሬ መጥቶ ሲገቡ ከወጡ በኋላ መስጊዱ ሙሉ ነበር የሚታጠበው አይደል? ይታጠባል። እነዛ ነጃሶች ናቸው ይባላል። ወላሂ ራስ በራሳቸው
በአንድ ሀጃ አንድ ላይ ከተሰባሰቡ ሙቶ ይሁን ወይም ስሜን ብሎ በአንድ ቦታ ከተሰባሰቡ ሁለቴ ነበር የምንሰራው።
ሁለቴ ነው የሚሰገደው ታውቃላችሁ?
በአብሬት ቃልቻ ያው ቃል ብቻ በሆነው የዋሸን ያው አንድና ቆምና እንሰግዳለን። ቃጥባሬዎች ደግሞ ተራቸውን ይሰግዳሉ። እንደዚህ
ይሄን ታውቃላችሁ ግን ወጣቶች
ሙስሊም ሆነን እና በኋላ አንድ ሼህ ኢድሪስ የሚሏቸው አንዋር መስጊድ መጡና እኔ እሳቸው ናቸው ከዛ ውስጥ አስባብ የሆኑ ይሄ ሙሪድ የሚባለው ስም አቃጣሪ ማለት ነው አሉ።
አልሐምዱሊላህ።
እሳቸው ደግሞ ተውሂድ አበዛችሁ ተባሉና ተመቶ ነው የወጡት በአንዋር መስጊድ። እና ወደ በ80 ማነው በ69 አካባቢ በ69 እና በ70 እኔ ያጨኋት ሙሽራ ነበረችኝ። የሁለተኛ ሙሽራዬ ሰዎቹ ተያዙ ሲባል አላገባም ብያቸው ተከሽሼ ነው ያገባኋት።
ይሄ አሁን ይሄ ብዙ ጊዜ አሁን ወጣቶቹ አናውቀው። የአብሬቶቹ ቃጥባሬ ሲመጡ ለብቻቸው ነው የሚሰግዱት። አብሮም ከሰገዱ ሰላቱን እንዲደግሙ እንትን ይሉታል፣ ይበላሻል ነው የሚሉት። ገባ። ስለዚህ
ፊትና ውስጥ ነበር ሳናውቀው። አልሐምዱሊላህ አላህ ይዋላችሁ።
ታሊብ ትሰጣለህ፣ ሰዓት ያልደረሰ። እሺ እሺ እሺ። ወአለይኩም ሰላም። አይ መጀመሪያ የሰጠኝ ስለው እየተደራደርኩት ነው። እሺ የለም ሰዓቴ ያው እያየ ነው። 5 ደቂቃ አድርጌ እሰጥሃለሁ። እሺ በረካ እኛ ሀገራችን ጉዳይ እናወራለን። እና እንደዚህ ነበረ ድሮ። ራስ በራሳቸው ይከፋፈራሉ እኮ፣ ራስ በራሳቸው ካፊር ካፊር ነው የሚሉት። አሁንም እኮ አዲስ አበባ ብትሄዱ፣ ጠቅላይ ቢሮ ብትሄዱ፣ ጠቅላይ ቢሮ አሁን ፈርሷል። አዲስ አበባ አውቶቡስ ተራ አካባቢ የነበረው ስብሰባ የሚደረግበት ማለት ነው። እዛ ውስጥ ብትገቡ አሁንም ወጣቶች የነበረው የተወሰኑት ወደዚህ ይሰግዳሉ፣ የተወሰኑት ወደዚህ፣ የተወሰኑት ወደዚህ። ጫት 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 ይዞ ይሰግደዋል። አሁን እዚህ ያለው አይደለም እኮ አበባ ያውቁታል። ጫት ይዞ ቅድም ነግሯቸዋል። አዲስ አበባ ግን በዚህ ጫት ይዞ ይዞታል። እዚህ እንዳይወጣ የምን መሳሪያ ነው የተባለው? የድዋ መሳሪያ ይዞት ነው የሚሰግደው። ይዞት ይሰግዳሉ። በቃ ጫቱን ይዞ ይሰግዳሉ። ሀታ እኮ አገር ቤት ጫት አይጉም ጫት አዛን እንትን ድሮ ሀድራ አሁን አብሬት ቃጥባሬ ብትሄዱ አዛን አይባልም፣ ሰዓት ተጠብቆ አይባልም። አሁን ሰዓት ተጠብቆ የሆነ ሰውዬ ሰዓት ሳልጠብቅ ረስቼ አላሁ አተኩሰኩ አውዙ ቢላህ ምን ነው ሲል ሼኮቹ ሰዓት ተጠብቅ የሀድራውን አደብ ጥሳል ብሎ አስቀምጦ አዛን አይባልም። ይብሰል ይላል። ይብሰል ይብሰል ጠጋ ይበል ይብሰል አብስለ ስገድ ነው የሚሉት። ይሄ ሁሉ የኛ ሼኮች የሚሉት ነው። ደባም አይደለም፣ ራሳቸው የሚመሰክሩት ነው። በቃ በሁጃ በብሩሃን ነው፣ በጅህልናም በጥላቻም አይደለም፣ በዘረኝነትም አይደለም። ግን የሚደረገው በዲናችን ላይ የሚቀለደው ቀልድ ነው። ስለዚህ አላህ Subhanahu Wa Ta'ala ነብዩ አለይሂ ሰላቱ ሰላም በጥሩ ነገር ያዛሉ፣ በመጥፎ ነገር ይከለክላሉ። ሐራም የተደረገውን ሐራም ያደርጋሉ፣ የተፈቀደውን ነገር የሚፈቅዱ አድርገን የላክናቸው ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ አላህ ምን ይላል? ወልተኩም ሚንኩም ከእናንተ ውስጥ ይኑር፣ መኖር አለበት። ሀይ የሚል ሰው ከመካከላችን ይኑር። ስናጠፋ ቆንጠጥ የሚያደርገን ሰው ይኑር። እሱንም ተው እሱንም ተው የሚባል የለም። እስልምና ላይ ይብሰል የሚባል ነገር የለም። አላህ ከመካከላችሁ ይኑሩ እያለ ነው አላህ Subhanahu Wa Ta'ala። የድዑነ ኢለል ኸይር ኡመቱ የድዑነ ኢለል ኸይር ወደ በጎ የሚጣሩ ሰዎች ከመካከላችን ይኑሩ እያለ ዛሬ አሁንም ቢሆን አሁንም እዚህም የመጣን ሰዎች ልጆቻችን ቁርአን እናስቀራ፣ ሐዲስ እናስቀራ፣ አምር ቢልማዕሩፍ እናድርግ። የዱንያ ፉክክር ፋይዳ የለው። ነብዩ አለይሂ ሰላቱ ወሰላም ማሊ ወልዱንያ ብለዋል የአላህ መልእክተኛ።
ዱንያና እኔ አንግባባም ነው ያሉት የአላህ መልእክተኛ። አንገናኝም ነው ያሉት። በዱንያ ማሸብረቅ፣ በዱንያ ጌጥ፣ በዱንያ ውበት፣ በዱንያ ጥፍጥና ውስጥ ገብተን أمر بالمعروف የምንተው ከሆነ በተለይ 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 ደረሶች አደራ፣ ከወልቂጤ፣ ከወራቤ፣ ከቡታጅራ፣ ከናዝሬት፣ ከደብረ ዘይት፣ ከተለያዩ ቦታ የመጣችሁ ወንድሞቻችን አላችሁ። أمر بالمعروف نهي عن المنكر አላህ ዘንድ እዛን የሚያሰጠን ነገር ነው። አንዳችን ከአንዳችን እንዳንጠባበቅ ሁላችንም ዳዕዋ ነሽር እናድርግ። በአንዱ ሰው ብቻ አይደለም ግዴታ። ስለዚህ ይሄ ነገር ላይ ትኩረት ልናደርግ ይገባል። ያው ሰዓቴም ደርሷል፣ ባይደርስም ሌላ ሰው ይዞብኝ መጥቷል ኡስታዝ ባሩ ተካ። ስለዚህ አላህ Subhanahu Wa Ta'ala በሰማነው ወይንም ደግሞ ባወቅነው የምንሰራ ሰዎች አላህ ያድርግልን። ከባህር ዳርም የመጡ መሻይኮቻችን አላህ በሁለቱም ሀገር ምንዳቸውን ከፍ አላህ ያድርግልን። እንዲሁም ደግሞ ከዚህም ከሀገራችን የመጡ ሼክ አብዱልሐሚድንም አላህ ይጠብቅልን። ሌሎችንም በዚሁ ዙሪያ የምትንቀሳቀሱ ወንድሞቻችን አላህ የምትዘሩትን ዘር ፍሬያማ አላህ ያድርግላችሁ። አቂዳችን ላይ ጸንተን፣ ተውሂዳችን ላይ ጸንተን፣ ሱና መንሃጅ ሰለፍ ላይ ጸንተን ከአላህ የምንገናኝ ሰዎች አላህ ያድርገን። ጀዐለኒ አላህ ወኢያኩም ሚን الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።